ጤና ይስጥልኝ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ባለፈው መርሃ ግብራችን ስለ ደብረ ዘይት ምን ማለት እንደሆነና በሰሞኑ ደግሞ የሚነበበው በደብረ ዘይት ሰሞን ሊነበብ የሚችለውና የሚነገረው ቃለ እግዚአብሔር ምን እንደሆነና ስለ ደብረ ዘይት ስናስብ ምንን እያሰብን እንደምናሳልፈው ባጭሩ ተነጋግረናል። በዛሬው መርሃ ግብራችን ደግሞ ስድስተኛው የዐቢይ ጾም ሳምንት ምን እንደሆነና በዚህ ሳምንት ደግሞ ምን ምን ነገሮችን አስታከን ወይም ደግሞ ምን ምን ነገሮችን የምናስብበት ሳምንት እንደሆነ የምናይበት ባጭሩ የምንመለከትበት መርሃ ግብራችን ይዘን ቀርበናል። እግዚአብሔር ከሁላችን ጋር ይሁን። መርሃ ግብራችን እስከ ፍጻሜው ድረስ እንድትከታተሉ በቅድስት ቤተክርስቲያን ስም እናስተላልፋለን። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዚህ ሳምንት በስድስተኛው ሳምንት አባታችን ቅዱስ ያሬድ በዐቢይ ጾም ሳምንታት ካሉ ሳምንታት ስድስተኛው ሳምንት ላይ ደርሰናል። ይህ ሳምንት ደግሞ ገብርኄር ተብሎ የሚነገር ሳምንት ላይ እንገኛለን። ገብርኄር ማለት ቸር አገልጋይ ማለት ነው። እንግዲህ ቸር አገልጋይ ማለት ምን ማለት ነው? መልእክቱስ በእኛ ላይ ዛሬ ምን ያስተላልፋል? እንዲሁም ደግሞ በየጊዜው በየሳምንቱ የተሰየሙት ስያሜዎች ትርጓሜያቸው እስከ ቃለ እግዚአብሔር፣ እስከ መዝሙራቸው፣ እስከ ወንጌሉ ንባብ ድረስ፣ እስከ መልእክታቸው ድረስ ምንን የሚያመለክት ነው የሚለውን ባጭሩ እንመለከታለን። ገብርኄር ማለት ቸር አገልጋይ ማለት ነው። እንግዲህ አገልጋይ ምን ማለት ነው ከማለታችን በፊት እንግዲህ ይህንን ሳምንት ቸር አገልጋይ ብሎ ቅዱስ ያሬድ የሰየመበት ዋነኛው ምክንያቱ እግዚአብሔር አምላካችን በሰጠው ጸጋና በገለጠለት ልክ እግዚአብሔርን ሲያመሰግን በመዝሙሩ ቅዱስ ያሬድ የተናገረው ቃል ነው። መኑ ውእቱ ገብርኄር እያለ ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሰይሞ ዲበ ኩሉ ንዋዩ እያለ የተናገረበትና የዘመረበት ሳምንት ስለሆነ ገብርኄር ቸር አገልጋይ ተብሎ የሚጠራበት ሳምንት ላይ እንገኛለን። እንግዲህ ገብርኄር ስንል የተለያዩ ገብር ወይም ደግሞ አገልጋዮች እንዳሉ የሚያመለክት ነው። እዚህ ጋር ግን የሚጠቅሰው ገብርኄር ነው፣ መልካም አገልጋይ የሚለውን ማለት ነው። ስለዚህ ገብርኄር ማለት ቸር አገልጋይ ከሆነ በዋናነት ሶስት አገልጋዮችን እዚህ ጋር እንመለከታለን። ገብርኄር አለ፣ ገብር ምእመን አለ፣ ገብር ሀካይ አለ። ቸር አገልጋይ አለ፣ ታማኝ አገልጋይ አለ፣ እንዲሁም ደግሞ ክፉ ሀኬተኛ አገልጋይ አለ። ቅዱስ ያሬድ ከነዚህ ሁሉ ለይቶ ደግሞ ቸር አገልጋይ ማን ነው? ወይም ደግሞ እንዲሁም ደግሞ ቸር አገልጋይና ገብር ምእመን፣ መኑ ውእቱ ገብርኄር ወምእመን ብሎ የተናገረውም ማለት ነው። ቸር አገልጋይና መልካም አገልጋይ ማን ነው ብሎ ቅዱስ ያሬድ ተናገረ። ገብር ሀካይ ማለት ደግሞ ክፉ ሀኬተኛ አገልጋይ የሚለው ማለት ነው። እንግዲህ በመጽሐፍ ቅዱስ ክፍል ላይ በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ድረስ አንድ ታሪክ አለ። አንድ ባለጸጋ ለሶስት ሰዎች መክሊትን ሰጧቸው ወደ ሩቅ ቦታ ሄደ ይላል። ለአንዱ አምስት ሰጠ፣ ለአንዱ ደግሞ ሁለት ሰጠ፣ ለአንዱ አንድ ሰጠ። ይህንን ወጥታችሁ ወርዳችሁ ደክማችሁ አትርፉበት፣ እኔ ስመለስ ደግሞ ትርፉንም እፈልጋለሁ ብሎ ሩቅ ቦታ ሸሽቶ ሄደ ይላል። ከብዙ ዘመናት በኋላ ሲመለስ ያንን የሰጣቸውን መክሊት ጠየቃቸው ይለናል። የሰጣቸውን መክሊት ሲጠየቁ ባለ አምስቱ ይኸው ወጥቶ ወርዶ ለፍቶ ወድቆ ተነስቶ አምስት አትርፎ 10 አድርጎ መለሰ። ሁለተኛው ደግሞ ወጥቶ ለፍቶ ልክ እንደ ባለ አምስቱ የተሰጠውን እንደ አቅሙ ሁለት ተሰጥቶት ነበረ፣ አራት አድርጎ አትርፎ መለሰ። ባለ አንዱ ግን ፈራና መክሊቱን ቀብሮ በኋላ ጌታው ሲጠይቀውም ጌታ ሆይ ይሄው የሰጠኸኝን ሰጥቼሃለሁ፣ አላተረፍኩበትም፣ አልነገድኩበትም፣ ቀብሬው ቆይቻለሁ ብሎ መለሰለት። አንተ ካላጨርህበት፣ ካልዘራህበት የምትሰበስብ የምታጭድ፣ ካልበተንህበት የምትሰበስብ ጨካኝ ሰው መሆንህን አውቄ ፈራሁና ቀበርኩት፣ ይኸው መክሊትህን ውሰድ ብሎ የምጸት ወይም ደግሞ የሽንገላ ቃልን ጭምር ተናግሮ ያንን መልሶለታል። ከዛም በኋላ ይህ ባለጸጋም የመለሰላቸው መልስ አለ። ባለ አምስቱን አንተ ታማኝ አገልጋይ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ሂድ ወደ አባትህ ደስታ ግባ የሚል ሐሴትን የሚል ብስራትን አገኘ። ባለ ሁለቱም እንደዚሁ ልክ እንደ ባለ አምስቱ ወደ ጌታ ደስታ ግባ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ አለው። ሁለተኛው ግን ምንድነው የተባለው? ሁለተኛው አንተ ሀኬተኛ ባሪያ፣ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ መሆኔን ማን ነገረህ? በውኑ እንደዚህ አይነት ሰው መሆኔን ብታውቅስ ኑሮ በለፋህ በወደቅህ በተነሳህ ነበረ። ስለዚህ ይህንን ነጥቃችሁ ያለውን ላላቸው ስጡ፣ ላለው ይጨመርላታል፣ ለሌለው ግን ያ ሁሉ ራሱ ያለው ራሱ ይወሰድበታል ተብሎ ተገሰጸና በግሳጼው ምን ተባለ? ያለው ነገር ሁሉ ተወሰደበት ይለናል። የመጽሐፍ ቅዱስ ጥቅሱ ባጭሩ ከምዕራፍ 25 ከቁጥር 14 እስከ 30 ስታነቡት ይህንን ታሪክ ታገኙታላችሁ። እኔ ባጭሩ ነገርኳችሁ። እንግዲህ የተለያዩ አገልጋዮች የተለያየ ነገር ያላቸው አመለካከት ያላቸው ናቸው ማለት ነው። ሁለቱም አገልጋዮች ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ ከሚለው እንመልከት። እንግዲህ ያ ባለጸጋ ሰጧቸው የተመለከተ ሰጧቸው ሩቅ ቦታ የሄደ ጌታ ኢየሱስ ክርስቶስ በዘመነ ሥጋዌ በነበረበት ኃላፊነት ወይም ትሩፋት ወይም ፍቅርን ወይም ደግሞ እያንዳንዱን ነገር ለእያንዳንዱ ምእመን ሰጥቶ በዳግም ምጽአቱ ለመምጣት ሩቅ ቦታ ሄደ፣ ወደ ሰማይ አረገ፣ ወደ አባቱ ሄደ። በኋላ ሲመጣ ደግሞ እያንዳንዱ የሰጠውን ደግሞ ይጠይቃል። ስለዚህ ባለጸጋው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለአንዱ አምስት ሰጠ፣ ለመምህራን ሰጣቸው። ለመምህራን ወጥተው ለፍተው እንደየጸጋቸው የቤተ ክርስቲያን ምሰሶዎች ናቸውና የቤተ ክርስቲያን አምዶች ናቸውና አምስት ሰጣቸው። ከሌላው አስበልጦ መጻሕፍትን እየተረጎሙ ሕግን እየሰሩ ስርዓተ ቤተ ክርስቲያንን እያስጠበቁ ሕዝቡን በወንጌል እያበረቱ እንዲቆዩ ወድቀው ለፍተው አላውያን ነገስታትን መናፍቃንን እየረቱ እየተከራከሩ እንዲኖሩ አምስት መክሊት ሰጣቸው። ወድቀው ለፍተው በዛም ተሯሩጠው ምን አሉ? አተረፉበት። መምህራን አልተቀመጡም። የተሰጣቸውን መልእክት መክሊት አተረፉበት ብሎ ከዛም በኋላ አምስት አድርገው 10 አድርገው አትርፈው ሰጡ። መምህራን ተባረኩ፣ ወደ ጌታቸው ደስታ ገቡ፣ እግዚአብሔር ባረካቸው። ባለሁለቱ ደግሞ መምህራን በታች ደግሞ አገልጋዮች አሉ። ታናናሽ አገልጋዮች ካህናትም ሊሆኑ ይችላሉ፣ መዘምራን ሊሆኑ ይችላሉ። እንዲሁም ደግሞ የተለያዩ አገልጋዮች ሊሆኑ ይችላሉ። ባለ ሁለት መክሊቶች እነሱም እንደ አቅማቸው አገለገሉ፣ ዘመሩ፣ ቀደሱ፣ ሌሎቹንም እንዲሁ አደረጉ። ከዛም በኋላ ትሩፋታቸውን እግዚአብሔር ሲመጣ በትሩፋታቸው መልክ ምሳሌ በትሩፋታቸው ልክ ሰጣቸው፣ ባረካቸው፣ እግዚአብሔርን አስደሰቱ።
ባለ ሶስቱ መክሊት ማን ነው? ምእመናን ሊሆኑ ይችላሉ። እነዚህ ምእመናን ደግሞ ምን አሉ? ወድቀው ለፍተው ተነስተው እንዲያተርፉበት መክሊትን ሰጣቸው። ነገር ግን ሃይማኖት የጸና እምነት ስለሌላቸው፣ የጸና እውቀት ስለሌላቸው መናፍቃን ረድተው ተከራክረው ሊያሸንፉኝ ይችላሉ ብሎ በማመን ምን አደረጉ? ራሳቸውን አንገታቸውን ደፍተው አውቀው እንዳላወቁ፣ ተምረው እንዳልተማሩ፣ የክርስቶስ ሁነው ክርስቶስን እንዳላወቁ ሁነው መክሊታቸውን ቀብረው አንገታቸውን ደፍተው የተማሩትን ሳያስተምሩ የተነገሩትን ሳይናገሩ ቁጭ ብለው ቆይተው ጌታ ኢየሱስ ክርስቶስ ሲመጣ መልሳቸውን የሽንገላ ጭምር ይመልሳሉ። የዛኔ ላለው ነገር ሁሉ ይወሰድባቸዋል ይላል። በሌላ በኩል ደግሞ ባለ አምስቱና ባለ ሁለቱ ወጥተው ለፍተው መክሊታቸውን ተሰጥተው ጸጋቸውን አውቀው የጸጋቸውን ስጦታ ተመልክተው ወጥተው ለፍተው ወድቀው ተነስተው ያተረፉ የትሩፋት አገልጋዮች ናቸው። ባለ አንዱ ግን ተምሮ ያልተማረ፣ እውቀት ኑሮት ያላስተማረ፣ ትሩፋት ያልሰራበት፣ ጉባኤ ዘርግቶ ያላስተማረ ሰባኪን ወይም ደግሞ መምህርን ወይም ደግሞ አገልጋይን ወይም ደግሞ ቀዳሽን ወይም ደግሞ የቤተ ክርስቲያን ልጅን ይመስላል። ምን ይላል? መክሊቱን ቀበረ ይላል። ለምሳሌ መምህር ሆኖ የማያስተምር፣ ቀዳሽ ሆኖ የማይቀድስ፣ ዘማሪ ሆኖ የማይዘምር፣ ክርስቲያን ሆኖ የማይማር፣ ክርስቲያን ሆኖ ወደ ቤተ እግዚአብሔር የማይመላለስ በዚህ ይገለጻል። መክሊቱን ቀበረ፣ እንዲያውም የሽንገላ ቃል ተናገረ ይላል። የሽንገላው ቃል ምንድን ነው? አንተ ካልዘራህበት የምታጭድ፣ በውኑ ጌታ ኢየሱስ ክርስቶስ ካልዘራበት የሚያጭድ ነው? ይህንን ሳያደርግ ሳይሰጠን ስጡኝ ብሎን ያውቃልን? እግዚአብሔር ኢየሱስ ክርስቶስ ይህንን ነገር አድርጉ ሳይለን፣ ይህንን ነገር ሰጥቻችኋለሁ አትርፉበት ሳይለን የሰጠን ነገር ይኖርን? እሱ ለሁላችን ጥያቄ የሚሆን ነው ማለት ነው። ጌታ ኢየሱስ ክርስቶስ ሳይሰጠን ስጡኝ አላለንም። ጸጋውን ሳያፈስብን ያለን ያልሰጠንን ነገር አልጠየቀንም። ስለዚህ ይሄ የሽንገላ ቃል ነው። ካልበተንህበት የምትሰበስብ፣ በውኑ እኛን በዚህ ምድር ላይ የዘራን አዘርቶቹ አይደለንምን? ስለዚህ ያልዘራው ምንድን ነው? እኛ እኮ የክርስቶስ አዘርቶች ነን። እግዚአብሔር አምላካችን አዘርቶቹን ከዘራ የማጨድ ደግሞ የእሱ ስራ ነው ማለት ነው። ስለዚህ ካልዘራህበት የምታጭድ ነህ ማለት ክርስቶስን መካድ ነው። እኛ የእሱ አዘርቶች ነን። ጊዜው ሲደርስ ደግሞ ያጭደናል። ምርቱን ወደ ጎተራ ገለባውን ወደ እሳት ይጨምረዋልና ይላል። ስለዚህ ሶስተኛው አገልጋይ የሽንገላ ቃልን የተናገረ፣ መክሊቱን የቀበረ፣ ሀኬተኛ ባሪያ፣ እግዚአብሔር ያልተደሰተበት፣ ክርስቶስን ያሳዘነ አገልጋይ ነው ማለት ነው። እንዲሁም ደግሞ የት አለ ያተረኸው ተብሎ ሲጠየቅም እኮ ብሶት የሚናገር አንተ አለ። ሌሎቹ ይኸው አትርፈናል ብለው ሲናገሩ አንተ ካልዘራህበት የምታጭድ ካልበተንህበት የምትሰበስብ ብሎ ያልተጠየቀውን ብሶቱን የሚናገር፣ መናፍቃን ይከራከሩኛል ብሎ ለስጋዊ ፍላጎቱ ወይም ደግሞ ለራሱ ክብር የሚጨነቅ፣ ወንጌልን የማይሰብክ፣ መክሊቱን የቀበረ ብዙ አለ። ጸጋው የጠፋበት አንዳንዱ ጸጋው ጠፍቶበት ሁሉ ምን ይላል? ባልገባው ወይም ደግሞ ባላገባው ገብቶ የሚያበራይ የማይጠፋም ማለት ነው። ስለዚህ ይህ የወንጌል ክፍል ብዙ ነገርን ያስተምራል። አንደኛ ጸጋችንን እንድንፈልግ፣ ሁለተኛ በጸጋችን መሰረት ደግሞ ወድቀን ተነስተን እንድናተርፍበት፣ በኋላ ደግሞ ጌታ ኢየሱስ ክርስቶስ ሲመጣ ደግሞ በጥያቄው መሰረት የሰራናትን ትሩፋት ሰርተን ክርስቶስ ፊት ስንቀርብ እንዲመሰከርልና ወደ ጌታችን ደስታ እንድንገባ የሚያበስረን የወንጌል ክፍል ነው። ገብርኄር ማለት ገብረ ምእመን ማለት ታማኝና ቸር አገልጋይ ማለት ከሆነ ራሳችን ቸር አገልጋዮች ልናደርግ ይገባል። ራሳችንን ታማኝ አገልጋዮች ልናደርግ ይገባል። እንደዚህ እንደ ገብረ ሀካይ መጥፎና ሀኬተኛ ባሪያ ጥርስና ጥርስ ማፋጨት ባለበት ወደዛ ሂድ የሚለውን ብስራት እንዳያሰማን እንደ ገብረ ሀካይ መሆን የለብንም። መክሊታችንን መቅበር የለብንም። የመጨረሻው መልእክታችን ነው። በቀጣይ ሳምንት እስከምንገናኝ ድረስ ሁላችንንም ገብርኄር ማለት ሌላውንም ሌሎችን መጻሕፍት እያነበብን ራሳችን እውቀታችን የምናሰፋ እንዲሆን በቤተክርስቲያን ስም አሳስባለሁ። ቀጣይ ሳምንት እስክንገናኝ ቻናላችንን subscribe፣ like፣ share፣ Copy link እያደረጋችሁ ይህንን መርሃ ግብር እንድትደግፉ በቅድስት ቤተ ክርስቲያን ስም እናሳስባለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። እግዚአብሔር ይስጥልን። ሰላም።